አሁን ከዚህ በኋላ የፈለግሽውን ሰው አግብተሽ መኖር ትችያለሽ። ያንን ደግሞ መቼውንም ልከለክልሽ አልችልም ናርዶስ፣ ቢያንስ እህትነትሽን አትንፈጊ ሲላት፣ ናርዶስ ደግሞ አዎ እኔ ባንተ ቤት ጨካኝ ነኝ አይደለ ስትለው፣ እሱ ደግሞ no አንቺ አይደለሽም ጨካኝ፣ እኔ ነኝ ጨካኝ፣ እኔ ነኝ ቅጣት የሚገባኝ። አንቺ ቤትሽን ትተሽ ለምን ወደ ውጭ ትወጫለሽ? እኔ ነኝ መውጣት የሚገባኝ ሲላትኝ፣ ናርዶስ ደግሞ ለመሆኑ የት ነው ያረፍከው ትለዋለች። በረከት እኔ አሁን ለጊዜው ከጓደኛዬ ጋር ነው ያረፍኩት፣ ለጊዜው ነው፣ ከዛ ተከራይቼ እወጣለሁ። አንቺ ግን ከፈለግሽ ያኛውን ትንሹን ቤትም አከራይተሽ መኖር ትችያለሽ፣ አከራይተሽ ተጠቀሚው። ከፈለግሽ ደግሞ ተቆራጭ አደርግልሻለሁ። ምንም ነገር እንደቸግርሽ አልፈልግም። ከአሁን በኋላ እኔ ካጠገብሽ እቆማለሁ። ብቻ አንቺ እህትነትሽን አትንፈጊኝ ይላታል። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን በደህና መጣችሁ ወደ ቻናሌ። ስለመጣችሁ ከልብ አመሰግናለሁም። እንግዲህ የበረከትና የጌዶን ወይም የናርዶስ የሶስቱ ነገር በጣም ተጧጡፏል ማለት ነው። ሳራም ተጨምራበት ነገሮች እንዲቀያየሩ አድርጎታል። ወይዘሮ ሳራ የናርዶስ እህት በፎጣ ብቻ ሆና ስትመናቀር ሶሲና አናጋው አንድ ላይ እየገቡ እያለ ወደ ቤት ከዛ በፎጣ ብቻ ስላዩት ሶሲ የአናጋውን አይነት ሸፍናለች። አንቺ ቆይ ምን ሆነሽ ነው እንደዚህ የሚያደርግሽ ምናምን ብላ ብቻ ትንሽ ከተጫጫሁ በኋላ ሳራ ደግሞ ቆይ ቆይ አንቺ የዚህ ቤት ባለቤት ያደረገሽ ማን ነው? ሁሉም ሰው ይወድሻል፣ ሁሉም ሰው ያከብርሻል። ምን ያደርገሽላቸው ነው? ቆይ ለነገሩ ለትንሽ ጊዜ እንጂ ከዚህ ቤት እመነቅልሻለሁ እያለች ስትጮህባት፣ አናጋው ደግሞ ሶሲ እባክሽን እባክሽን እንዶ ትንሽ ፍቀጅኝና አንስቼ ላንጠልጥላት እያለ እያለ በጣም በሚያሳዝን ሁኔታ ውድን የተከበራችሁ ቤተሰቦቼ በረከት በጣም ተናዶና ያው አዝኖ ስለነበረ መጠጥ ቤት ቁጭ ብሎ ነበር። መጠጥ ቤት ቁጭ ካለበት ጌዲዮን መጥቶ ነገር ነገር ይለዋል ማለት ነው። ከዛ ናርዶስ ምንም ነገር ብትልህ አትስማት፣ መጀመሪያ አብሮ ቁጭ ብሎ ሚስታችን ደህና ናት ይለዋል። ከዛ ሳስበው ለነገር የመጣ ይመስለኛል፣ ምክንያቱም ንግግርህ ያስታውቃል ብሎ ሲለው በረከት፣ ጌዲዮን ደግሞ አዎ ሚስታችን ግን ደህና ናት ሲለው በነገራችን ላይ ናርዶስ የነገረችህን ሁሉ አትመን ብሎ ለበረከት ሲለው ጌዲዮን፣ በረከት ደግሞ አይዞ አትፍራ፣ ያንተና የናርዶስን ነገር መገመት አያቅተኝም ሲለው እና ቤትህን መግዛት እፈልጋለሁ ይለዋል ማለት ነው የበረከትን። የትኛውን ቤት ሲለው እንዴ እኔ የማውቀው አንድ ቤት ነው ያለኝ፣ እሱም ፈርሷል። ቤቴም ትዳሬም ፈርሶ እኔ ብቻዬን ነው ያለሁት። ስለዚህ ምንድን ነው የምትፈልገው ሲለው ናርዶስን እኔ እፈልጋታለሁ፣ በጉልበትም ባይሆንም እንኳን እኔ እወስዳታለሁ። ስለዚህ ናርዶስን አግብቼ እዛ ቤት ነው መኖር የምፈልገው ብሎ ለበረከት ሲለው በረከት ደግሞ እንደዛ ከሆነ ወይም ቤቱን መግዛት ከፈለግ በቃ የናርዶስም ስለሆነ እሷንም ጠይቃት፣ ስለዚህ እሷን ጠይቃት ሲለው እና ናርዶስን እኔ ከአሁን በኋላ የምፈልጋት መስሎህ ነው? እኔ በፍጹም ናርዶስን አልፈልጋትም። ናርዶስን እንደ እህቴ ነው የማያት ካሁን በኋላ። አንተ ግን ቢያንስ የናርዶስን ስሜት ተረዳላት፣ የራስህን ብቻ ስሜት ነው እያየህ ያለኸው ሲለው በፍጹም ናርዶስን እኔ የራሴ ነው የማደርገው፣ የእኔና የእኔ ብቻ ናት፣ ካሁን በኋላ አንተን አትፈልግህም እያለው እያለ ከዛ መልካም ቀን ብሎ ትቶት ይሄዳል ማለት ነው ጌዲዮን። ከዛ በረከት ለብቻው ሆኖ ጭራሽ ቤታቸውን ልግዛ ይላል እንዴ ጉድ እኮ ነው እያለ እየተናደደ እያለ ግን እኔ የጌዲዮን ነገር በጣም ነው የገረመኝ። በጣም ተቀይሯል ከሚገባው በላይ ምን እንደነካው አላቀለትም። የሆነ ለመናገር በጣም ከባድ ነው። ለማንኛውም ሳራ ተብዬዋ የናርዶስ እህት ከቤት መጥታ ያው በረከት ጋር ተመካክራ ስለነበረ እቤት መጥቼ እኔ ሄጄ ይቅርታ እላታለሁ እና ይቅርታ ስታደርግልኝ ከዛ እቀመጣለሁ እና የውሸት ፍቅረኛ የሆነ ትመጣለህ ምናምን ብላው ስለነበረ ስለዚህ አሁን ናርዶስን ለማሳመን እቤት መጥታለች። መጀመሪያ ሶሲን ስትወጣ ስትወርድባን ነበረ። ነገር ግን ናርዶስ ስትመጣ ቀይር ብላ እንደ ስስት ተቀይራ ከእግሯ ስር ወድቃ እባክሽን ይቅርታ አድርግልኝ፣ እኔ ምንም አይነት መጠጊያ የለኝም እባክሽን ስትላት አሁን ጌዲዮን ነው አይደል የላክሽ እሱ ልኮሽ ነው አይደል የመጣሽው ስትላት እውነት ለመናገር አልዋሸሽም ከጌዲዮን ጋር ሄጄ ነበር። ነገር ግን እኔ አልፈልግም ሂጂ ከእህትሽ ጋር ብሎኝ ነው የመጣሁት እና እባክሽን እባክሽን አትጨክኝብኝ፣ እኔ አንቺን ትቼ ወደ አባት እሄዳለሁ እባክሽን እያለኝ የሚገርመው ነገር ሶሲ ስራዋን ስላወቀችበትና እንደ ስስት ስለምትቀያየር ስለምታቅባት እባክሽን እሷ እያስመሰለች ነው ጋሼ እቤት እያለ ራቁቷን እየሄደች እያስቸገረችው ነው፣ እቤት መንቅሮ ያስወጣት እያለች ስትላት፣ እሷ ሳራ ደግሞ ከቅድም ጀምራ ትሰድበኛለች፣ እኔ ደግሞ ምንም አልተናገርኩም፣ ግን የእናቴን ልጅ ትቼ የትም መሄድ አልችልም ስትል፣ ሶሲ ደግሞ እኔ ከዚህ በላይ ምንም ነገር መናገር አልችልም፣ ናርዴ ይሄ ቤት ያንቺ ነው አይደለ? ምንም ነገር መወሰን ያንቺ ነው የሚሆነው ብላ ሶሲ ትሄዳለች። ከዛ ሳራ ደግሞ ከናርድ ጋር ሆና እባክሽን በማየ አጥንት ይዤሻለሁ፣ እባክሽን ይቅርታ አድርግልኝ ስትላት የማየን ስም አትጥሪ፣ በቃ ለጊዜው መቀመጥ ትችላለች፣ ለነገሩ እኔ ስኖር አይደል ብላ ትፈቅድላታለች ማለት ነው። እና እንግዲህ ሳራ በጣም በሚገርም ሁኔታ ያው ከበረከት ጋር ተማክራ ስለሆነ የመጣችው ስራዋን ለመስራት ነው ማለት ነው። ናርድና ሶሲ አንድ ላይ ቁጭ ብለው ለምንድን ነው እንደዚህ ያደረግሽው? ለምን ፈቀድሽላት? ለምን እንደዚህ ያደረግሽ? እያለች ስትመክራት አይ በቃ መምጣቴን እንዲቆጭበት አታድርግልኝ፣ አይተሻታል አይደለ? ራሷ እግሬ ስር ወድቃ ስትለምነኝ ምን ማድረግ ነበረብኝ ስትላት፣ ሶሲ ደግሞ አንድ ጥያቄ ልጠይቅሽ እስኪ ከሳራ ከማን ጋር ብትሆን ነው የምትፈልጊው? ማለቴ ከጌዲዮን ጋር ወይስ ከበረከት ጋር ስትላት፣ አልገባኝም፣ ቆይ ምን አስበሽ ነው ትላለች ናርዶስ። ይሄ ደግሞ ምን አይነት ጥያቄ ነው? ለምንድን ነው እንደዛ የምትይኝ ስትላት፣ አንቺ መወሰን ስላቃተሽ እኮ ነው እኔ እንደዛ የጠየቅኩሽ እያለቻት ብቻ ያ እንደዛ እየተጨቃጨቁ እያለ ምክንያቱም ሶሲ ለናርዶስ በጣም ታስብላታለች። በጣም አንድ ላይ እንደሆነ ስለምለፋ ከበፊት ጀምሮ በረከትና ማለቴ ጌዲዮንና ሳራ አንድ ላይ ቁጭ ብሎ መኪና ውስጥ እቤት ግብዣ እንዳለና እሷን የውሸት ፍቅረኛሞች እንሆናለን ተባብሎ ስለነበረ እኔ አንተን ፍቅረኛ አድርጌ ይዤ ልሂድ፣ ነገር ግን እሺ ካልከኝ ነው ስትለው፣ ይሄማ እንደውም ጥሩ ሀሳብ ነው፣ በቃ ቆንጆ ልብስ ለብስና እመጣለሁ ይላታል። አይ እንደውም ለእኔ ራሱ የራት ልብሱን አስብበት ብላው እንደዛ ተመካክረው ሁለቱም ወደዛ ወደ ግብዣው ለመሄድ ከዛ ሶሲ ደግሞ እንደምንም ብላ በረከትን አሳምነው በረከትን እንደምንም ብላ አሳምና እሺ እመጣለሁ ብሏታል። ሁለቱ ደግሞ እንግዲህ አናጋው ደግሞ እሷን እራት ግብዣ አለ ስለተባለ በዛ ምክንያት አድርጎ ለእሷ ቀለበት ማድረግ ይፈልጋል እና ቀና ደፋ እያለ ነው። ናርድንም ጠየቀ፣ ለሶሲም ብዙ ነገር አለ። ብቻ ግን አልተሳካለትም። መጨረሻው በጣም ያስቃል። እና የተከበራቸው ቤተሰቦች አናጋው በነገራችን ላይ እንትኑ ሞቅ ሞቅ አድርጎታል ድራማውን ማለት ነው። ለማንኛውም ሶሲና ናርዶስ አንድ ላይ ቁጭ ብለው ጓደኛዬን ከእራት ግብዣው ለመጋበዝ ፈልጌያለሁ ብላ ለናርዶስ ትነግራታለች። ቆይ ቆይ ግብዣ እንዳለ ማን ነገረሽ ስትላት፣ አይ መቼስ ይህ ሁሉ ምግብ ተሰርቶ የኛ ብቻ ይሆናል ብዬ አላስብም እና ፍቅረኛዬን ይዤ እመጣለሁ ፍቀጅልኝ ትላታለች። ያው እዛ የሚመጣው እንግዲህ ጌዲዮንን ነው። እንደዛ ስለሆነ ሱሲ ደግሞ ስራዋን ስለነቃችበት እቺ ሳራ ተብዬዋን አሁን ከዚህ ግብዣ እንዳትመጣ ምን ማድረግ አለብኝ? ያለበለዛ ዛሬ የማዘጋጀው ራት ማስጠላቱ አይቀርም። ምክንያቱም እሷ ካለች ይበላሻል። ስለዚህ አዘውትራ ከምትጠጣበት ጁስ የሆነ ነገር እጨምርበትና ከክፍሏ እንዳትወጣ አደርገዋለሁ ብላ እያሰበች እያለ ያው በእርግጥ ይሄ ነገር ሚዛን የሚደፋ ሀሳብ አይደለም። ነገር ግን ስለምታስቸግረኝ በቃ የውጩን በር ቆልፍባትና እዛው ከክላሷ ትቀመጣለች። የት ነበር ቁልፉ ምናምን እያለች ብቻ እንደዛ እያሰበች እያለ ከጁሱ ውስጥ የሆነ ነገር ትጨምርበትና ማር ቤት ታስቀምጠዋለች። ከዛ ናርድና ጌዶን አብሮ ቁጭ ብለው ጌዶን ዳር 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 ይላል። ምክንያቱም ዛሬ propose ለማድረግ እፈልጋለሁ ለሶሲ እና ግን ያው ገንዘብ የለኝም ነው ነገሩ። ቀለበትም እንደውም አስቦ የነበረው ናርዶስ የእሷን ቀለበት እንድሰጠውና ከዛ ለሶሲ ቀለበት ሊያደርግ ማለት ነው። አስባችሁታል ውዶች? ከሰው ለምኖ ከዛ በኋላ ቀለበት ሲያደርግ። ለማንኛውም ለነገሩ ተይው ተይው ናርድ በቃ እንደውም የ artificial ቀለበት ገዝቼ አደርግላታለሁ ሲላትኝ ናርድ ደግሞ ተው በደንብ አስብበት፣ አስበንበት በስነ ስርዓት አቅደን አድርገን ከዛ proposal ታደርጋታለህ እንጂ አሁን እንደዚህ ዝም ብሎ ለብ ለብ ባለ ነገር አናደርግም። እመነኝ እኔ ሌላ ቀን በደንብ ተዘጋጅተን በተአግዤ ታደርግላታለህ አለችው። ግን ከዛ በፊት እናንተ ሁለታችሁ ቤታችሁን መስራት አለባችሁ ስትለው ቤት መስራት ምንድን ነው ቤት መስራት እያላት እያለ ከዛ እንግዲህ ያው እራቱን አቅርባ ቁጭ ብለው እየጠበቁ ምክንያቱም ናርዴ ያን ግብዣ ትፈልገውም ነበረ። ለማንኛውም ከግብዣ ስለመጣሽ ከልብ አመሰግንሻለሁ ስትላት ሶሲ ለናርዴ እሺ ስላለቻት ማለት ነው።
ምንም ችግር የለም፣ አንቺ ስለሆንሽ ነው እንጂ አስለን ግብዣው ራሱ እንዲደረግ አልፈልግም ነበር እያለች እያለ እንግዲህ ያው ሶሲ እንድትመጣ አልፈለገችም ነበረ። ማንም ሳይመጣ ግን በጣም በሚገርም ሁኔታ ያንን መጠጥ እሷ ትጠጣዋለች ብላ አስባ ነበረ። ነገር ግን ይሄ ጅላንፎ ነው የጠጣው ማለት ነው። ምክንያቱም ሆዱን የሚወድ ሰው እንደዚህ ነው እና ያን ጁስ ማር ቤት ተቀድቶ ሳየው የሳራ ያዘጋጀችውን ጁስ እሱ ይጠጣዋል ማለት ነው። ከዛ እሱ ሲጠጣው በቃ መቀመጥ አልቻለም። ታመምኩኝ፣ መጣብኝ፣ ተበላሸሁኝ እያለ ሲወጣ ሲገባ ሳራ ግን ጌዲዮን ስለደወለባትኝ ሳትጠጣው ነበረ የወጣችው ጁሱም ማለት ነው። ሁለቱ አንድ ላይ ከች ቢሉስ ናርዶስ በጣም ነው የደነገጠችው ማለት ነው። በጣም ነው የደነገጠችው ናርዶስ። ምክንያቱም በፍጹም አላሰበችውም ጌዲዮን ለሷ ፍቅረኛ ይሆናል ብላ በፍጹም አላሰበችውም ነበረ። ነገር ግን ያን ያክል ይደንቃታል ብዬ አላስብም። ምክንያቱም በረከትን እሱ ወስዳብኛለች ብላ ስለምታስብ አሁን ጌዲዮንን ለራሷ ለማድረግ ወይም ጌዲዮን ከእሷ ጋር እንዲሆን ማለት አይደንቃትም። ምክንያቱም ያን ቀምታኛለች፣ ስለዚህ ይህን ልቀማት በሚለው አለ አይደለ እንደዛ ሆና ወይም እንደዛ ነገር ስለምታስብ። ለማንኛውም ውድና የተከበራችሁ ቤተሰቦች የዚህ ድራማ ታሪክ እያስጠላ መጥቷል። በተለይ ጌዲዮን እየተቀየረ ነው፣ እንደ በፊቱ አይደለም። በኃይል ሁሉን ነገር ለመጠቀም እየሞከረ ነው። ከሚገባው በላይ በረከትን እያናደደውና እንድበሳጭ እያደረገው ነው። በረከት የሚያውቀው ነገር የለም። ለናርዶስ በፍጹም መጥፎ ነገር አያስብም። በረከት በጣም መልካም ሰው ነው። ነገር ግን ጌዲዮን በጣም ተቀይሯል። ናርዶስ ስላልወደደችው እና ስላላፈቀረችው በጣም ነው የተቀየረው። እሱም ብላ ተመልሳ ወደ ቤቷ ስለገባች ደግሞ ሳራም ራሷን ገብግቧታል። ምክንያቱም ሳራ ደግሞ በረከትን ትወደዋለች። ናርዶስና ጌዲዮን አንድ ላይ እንደሆኑ ትፈልጋለች። ምክንያቱም በረከትን ለራሷ ለማድረግ እና ለማንኛውም ድራማው እንግዲህ ይህንን ይመስላል ማለት ነው መጨረሻው። ውድና የተከበራችሁ ቤተሰቦቼ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። እናንተም በያላችሁበት ሰላማችሁ ይብዛ። እስካሁን አብራችሁን ስለቆያችሁም ከልብ አመሰግናለሁ። ቻው ቻው፣ ሰላም ሁኑልኝ። Like ማድረጋችሁን አትርሱ። አመሰግናለሁ።